እንደ ባለ 50 ቀን እንደ መጀመሪያ ና ደግመ በሕይወቴ፣ ና ደግመ በሕይወቴ ሙላኝ በመንፈስ፣ ልሂድ ወደ ሰማይ፣ ልሂድ ወደ ሰማይ።
ሰው አመፃ ሲደረግ ደስ ይለዋል። እንደውም በጣም የሚገርመኝ ሳነበው በጣም በጣም ያስደነቀኝ ቃል አይሁድን ደስ እንዳሰኛቸው ባየ ጊዜ ይላል። እንዴት ሰው በሰው ሞት ደስ ይሰኛል አልኩ። እንዴት ያዕቆብ ስለታረደ ደስታ ተሰማቸው? ሰዎች እንደዚህ ናቸው። በጣም ከባድ ዘመን ውስጥ ነው ያለነው። በሰው ሞት የሚደሰቱ፣ በሰው መታረድ የሚደሰቱ ዛሬም አሉ። ሲያልፍም ገለው ሰልፊ ፎቶ የሚነሱ ዛሬም አሉ። አርደው ፌስቡክ ላይ የሚለጥፉ ዛሬም አሉ። ነፍሰ ገዳዮች ደም ሲፈስ በጣም የሚያጨበጭቡ ሰዎች አሉ። መርገም ነው። ሰው ክቡር ፍጥረት ነው። ሰው በእግዚአብሔር አምሳል የተፈጠረ፣ ክርስቶስ በመስቀል ላይ ደሙን ያፈሰሰለት ፍጥረት ነው። እግዚአብሔር ሰው እንዲሞት አይፈልግም። ሰው እንዲሞት የሚፈልገው ሰይጣን ብቻ ነው። ሰው ሲሞት ደስ የሚሰኝ፣ ሄሮድስ ያዕቆብን ሲያርደው አይሁዳውያን አጨበጨቡ፣ ደስ አላቸው፣ እልል አሉ። የሱ እንትን ከፍ አለ፣ ተቀባይነቱ ከፍ አለ። አይሁድን ማስደሰቱ በጣም ደስ አለው። በጣም ሰዎች እያጨበጨቡልኝ ነው ማለት ጀመረ። ሰው እየታረደ ሰውን የሚደግፉ አሉ። ዛሬም ሰው እየሞተ ለሰው የሚያጨበጭቡ ዛሬም በዘመናችን አሉ። ዘር ከዘር ሲጋጭ፣ አንዱ በሌላው ላይ ጦር ሲመዝ፣ ሜንጫ ሲያነሳ ከጀርባ ሆነው ግፋበት የሚሉ support የሚያደርጉ ዛሬም አሉ። Demonic ነው። ሰው ሲሞት ካላዘንን፣ በእግዚአብሔር መልክ የተፈጠረ፣ እስቲ አንዳንድ ጊዜ ቆም ብለን እናስብ። የሞተ ወንድሜ ቢሆን ብለን እናስብ። የታረደችው እህቴ ብትሆን ብለን ደግሞ እናስብ። እንደ ቤተሰብ እናስብ። እስቲ እንደ ራሳችን አካል እናስብ ወገኖቼ ሆይ። በሄሮድስ ዘመን እንደነበረው ዛሬም ክፉ ደም እንዲፈስ ይተጋል። የኔና የእናንተ ድርሻ ግን ወገኖቼ ሆይ ካጨበጨቡት ጋር እንዳናጨበጭብ፣ ሆ ካሉት ጋር እንዳንል፣ በኋላ እመጣበታለሁ፣ መሬት እንድንይዝ፣ እንድንጮህ፣ እንድንጸልይ፣ ስለ ፍትህ እንድንቆም፣ ስለ ፍትህ እንድንናገር። ይሄ ሰው ያዕቆብን አረደው። ወንጌል ዋጋ ተከፍሎለታል። መጽሐፍ ቅዱስ ሲናገር በዋጋ ተገዝታችኋል ይላል። በጣም ደስ ይላል። ቅርብ ጊዜ ፓስተር ዴቪድ ሊን የሚባል ቶሮንቶ ላይ street ላይ የሚሰብክ ልጅ ነበር፣ ወጣት ልጅ፣ በጣም ደስ የሚል mic አለው። ድምፁን ከፍ አድርጎ መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠን ስም ሌላ የለም፣ እሱም ኢየሱስ ነው ይላል። LGTB ነው የሚባሉት ምንድን ነው? እነዛ community አካባቢ ሄዶ ይጮሃል፣ ከኃጢአታችሁ ተመለሱ፣ ንስሐ ግቡ። ግን ፖሊስ መጥቶ በ mic አትጩህ፣ privacy እየረበሽክ ነው አለው። እሺ አለ። Mic ኡን አስቀመጠና በድምፁ መጮህ ጀመረ። አሁንም ወንጌል አለ። እየመጡ አንዳንዶቹ አፍንጫው ድረስ ደርሰው እንደውም ተመቷል።
በጣም ብርቱ ተቃውሞ ገጠመው። ፖሊሱ ግን የገፉትን የመቱትን ሳይሆን እስር ቤት ማንን ወሰደው? ሊንን እስር ቤት ወሰደው። ዘመናችን እንደዚህ የከፋ ዘመን ነው። በጣም ከዚህም የባሰ አስጨናቂ ዘመን ይመጣል። ስለ ጽድቅ ሲነገር ጆሮአቸውን የሚያማቸው ዘመን ገና ይመጣል። ስለ እውነት ሲነገር የሚያሳክካቸው ዘመን ገና ይመጣል። ግን ወንጌል መስዋዕትነት ተከፍሎለታል። ያዕቆብ ታረደ። ቤተ ክርስቲያን በስደት ውስጥ ነው እያበበች የመጣችው። እስከ ምዕራፍ 12 ስንመጣ ብዙ መከራ ውስጥ አልፋለች ቤተ ክርስቲያን፣ ብዙ ችግር ውስጥ አልፋለች። ግን እያበበች፣ እያማረባት፣ እያሸነፈች፣ እየገሰገሰች መጥታለች። በእውነት በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። ሁለተኛው የምታዩት ሐሳብ ጸሎት ነው። ሄሮድስ እንዳልኳችሁ ፖሉ ከፍ ሲልለት፣ ድምፅ ሲያገኝ፣ ተቀባይነት ሲያገኝ አሁንም ሌላ ተጨማሪ ድምፅ ለማግኘት ምን አደረገ? ጴጥሮስን ወስዶ አሰረው ይላል። ከቁጥር 5 ጀምሮ ስታነቡ ጴጥሮስም በወህኒ ይጠበቅ ነበረ፣ ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር ይላል። እስከ ቁጥር 23 ድረስ ማንበብ ትችላላችሁ። ከጴጥሮስ ጋር የተያዘው ሐሳብ እስከ ቁጥር 23 ድረስ ይዘልቃል። ጴጥሮስ አሁን አውራ የሆነውን ያዕቆብን ከሶስቱ መካከል አንዱ የኢየሱስ ክርስቶስ inner circle ውስጥ ከነበሩት መካከል አንዱን አርዶታል። ያዕቆብ ታርዷል። ቤተ ክርስቲያን አዝናለች። ዮሐንስ በተለይ አዝኗል። በጣም ቤተ ክርስቲያን ትልቅ ጭንቀት ውስጥ ነው ያሉት። ብዙዎች መሪዎች ተደብቀዋል፣ ከሄሮድስ ሸሽተዋል። አንዳንዶቹም በተለያየ ቤት ውስጥ ናቸው ያሉት፣ ፍርሃት ላይ ናቸው፣ ጭንቀት ላይ ነው ያሉት። አሁን ጴጥሮስን አገኘውና ጴጥሮስን እስር ቤት ውስጥ ጨመረው ይላል። ጴጥሮስን እስር ቤት ውስጥ ካመጣው በኋላ ጴጥሮስን በከፍተኛ ጥበቃ ስር ስታነቡ በጣም የሚገርም ነገር ነው ያለው። ምክንያቱም ምዕራፍ 5 ቁጥር 17 ላይ እነ ጴጥሮስን ባሰሩ ጊዜ መልአክ መጣና ከእስር ቤት አውጥቷቸው ሂዱና ወንጌልን ስበኩ ብሏቸዋል። ነፃነት አውጆላቸዋል። በማግስቱ ሲሄዱ እነ ጴጥሮስ እስር ቤት ውስጥ የሉ። ስለዚህ አሁንም እነ ጴጥሮስ ከእስር ቤት ወጥተው እንዳይጠፉ ምን ይደረግ? ከፍተኛ ጥበቃ ይደረግ ተባለ። ጥበቃው ወደ አራት አይነት ነገር ነው ያደረጉት። አንደኛ ጴጥሮስን በሰንሰለት አሰሩት ይላል። እጁን በሰንሰለት ሲያስሩ ከሁለት ሰዎች መካከል ነው የተኛው። አንዳንድ የመጽሐፍ ቅዱስ አስተማሪዎች ሲናገሩ ከአንዱ ወታደር ጋር አንድ ክንዱን፣ ከአንዱ ወታደር ጋር አንድ ክንዱን አስረው ነበረ ይላሉ። በጣም በቃ ከፍተኛ ጥበቃ ነው የተደረገለት። ከዛ አንድ በር አለ። ከዛ ስትወጡ ሌላ ሁለተኛ በር አለ። ከዛ ስትወጡ ሶስተኛ የብረት መዝጊያ አለ። በእንደዚህ አይነት ሁኔታ ካደረጉ በኋላ በሩ የብረቱ መዝጊያው ጋር ደግሞ የሚቆሙ አራት ሰዎች በየስድስት ሰዓቱ የሚቀያየሩ alert ሆነው የሚጠብቁ ሰዎች አሉ። ይህንን አድርገው ቁልፋቸውን አስቀምጠዋል። እግዚአብሔር ከጴጥሮስን ከእስር ቤት ለማምጣት እነዚህ ነገሮች ያቆሙታል? ቁልፉን የትም ቢወረውሩት የፈለገ ነገር ቢያደርጉ ምንም ነገር ማድረግ እንደዚህ አይነት maximum የሆነ እስር ቤት ውስጥ አስገብተውት ቤተ ክርስቲያን ግን እንዴት ትጸልይ ነበር ይላል? ምን አይነት ጥብቅ ጸሎት በቤተ ክርስቲያን ይደረግ ነበር ይላል። እስቲ አጠገባችሁ ያለውን ሰው ጨበጥ አድርጉት። እስቲ አትልቀቁት፣ ጨበጥ አድርጉት። እስቲ እንደገና ጠበቅ አድርጉ። እስቲ በደንብ ጠበቅ ጥብቅ አድርጉ። ምንቴ አሳመምከኝ እያለች ነው። መያዝ አለ፣ አጥብቆ መያዝ አለ። ጸሎት ሁሉ አንድ አይደለም። ጸሎት ሁሉ ተመሳሳይ አይደለም። ጸሎት አለ፣ ጥብቅ ጸሎት የሚባል አለ። ጥብቅ ጸሎት ሲደረግ የተዘጋ ይከፈታል።
ጥብቅ ጸሎት ሲደረግ የብረት መወርወሪያ ይቆረጣል። ጥብቅ ጸሎት ሲደረግ የማይቻል የሚመስል ታላቅ ነገር ይደረጋል። እግዚአብሔር አንዳንድ ጊዜ በሕይወታችን የተቸገርንባቸው ነገሮች መፍታት የሚፈልገው በጥብቅ ጸሎት ነው። መጽሐፍ ቅዱስ ሲናገር ያዕቆብ 5:17 ላይ ኤልያስ እንደኛ የሆነ መልአክ ነው ይላል፣ ሰው ነበረ ይልና ዝናብ እንዳይዘንብ አጥብቆ ጸለየ ይላል። ወደ ቀርሜሎስ ተራራ ወጥቶ የበኣል ነቢያት 850ዎችን አሳርዶ ተንበረከከና ሎሌውን ውጣና እስቲ ተመልከት አለው። ሲወጣ ሎሌው አየና መጥቶ ምንም የለም አለው። ሰማዩ ጸጥ ብለዋል፣ ደመናም የለም አለው። ኤልያስ አሁንም ተንበርክኮ እስቲ አሁን ደግሞ ሂድና እይ አለው። ወጥቶ መጣና ምንም የለም አለው። ኤልያስ አሁንም ተንበርክኮ ሂድና እይ ይለዋል። እግሮቹ መካከል ግንባሩን አስገብቷል ነው የሚለው መጽሐፍ ቅዱስ አንደኛ ነገሥት 18 ላይ። አጥብቆ አጥብቆ ጸለየ። በሰባተኛው ነው የሚለው ሲመላለስ አልደከመውም እኮ ሎሌው ሂድ እይ ሲለው ሲሄድ ሲመጣ ሲሄድ ሲመጣ የለም ሲል የለም ሲል ሰባተኛ ላይ ግን እጅ የምታክል ደመና አለ። ሃሌሉያ! እግዚአብሔር እንዲመጣ ከፈለጋችሁ አጥብቃችሁ መሬት ያዙ። አንዳንድ ጊዜ ስድስተኛው ላይ ነው የምናቆመው፣ አምስተኛው ላይ ነው የምናቆመው። ደመናዋ እስክትመጣ ድረስ፣ ነገር እስኪቀየር ድረስ፣ ታሪክ እስኪሰራ፣ አዲስ ነገር እግዚአብሔር እስኪያደርግ ድረስ አጥብቆ መጮህ መፍትሄ አለው። እነሱ አጥብቀው ጸለዩ። በሰባተኛው ደመናውን ሲያይ ኤልያስ ብድግ አለ። በቃ የዝናቡ ውሽንፍር ልዩ ነው አለ። ሃሌሉያ! ያየው ግን ትንሽ ደመና ነው፣ ግን አሁን ይዘንባል አለ። እዛ ኤልያስን ማን ነው አክዓብን ፍጠን አለው፣ ዝናቡ እንዳይዝ ፍጠን አለው። እኔ መጽሐፍ ቅዱስ ውስጥ በጣም ከሚገርሙኝ ታሪኮች፣ መጽሐፍ ቅዱስ እኮ በጣም አንዳንዴ humor አለው፣ በጣም ደስ የሚል ነገር አለው። በጣም ስታነቡ አህያ ተናገረ ሲል አይገርማችሁም? አሳ ነባሪ ሆድ ውስጥ ገባ ሲል በጣም እኮ የሚገርሙ ታሪኮች መጽሐፍ ቅዱስ ውስጥ አሉ። በጣም አስደናቂ የሚባሉ ታሪኮች፣ የሚያስቁ የሚገርሙ ታሪኮች አሉ። ሰረገላ በሰዓት 50 ማይል ይሮጣል ይባላል። አክዓብ ሰረገላ ላይ ተቀምጦ ሲገሰግስ ሰረገላው ፊት ማን ይሮጥ ነበር ይላል? ኤልያስ። እንዴት ነው ሰረገላን መቅደም የቻለው? ወገኖቼ ሆይ supernatural ጸጋ አለው እግዚአብሔር። የተለየ አቅም እግዚአብሔር መስጠት ይችላል። ይሄ ጸጋ ግን የሚመጣው በጸሎት ነው። ጥብቅ ጸሎት፣ ማቋረጥ የሌለበት ጸሎት። ጸሎቱ እየተደረገ ጴጥሮስ ግን ይላል እንዲህ አይነት ከባድ እስር ቤት ውስጥ ሆኖ ምን ብሎ ነበር? ተኝቶ ነበር ይላል። ኢየሱስ ያድናል። መዝሙረ ዳዊት 4:8 ላይ እተኛለሁ አንቀላፋለሁ ይላል። በቃ የእግዚአብሔር ሰው ይተኛል፣ ያንቀላፋል፣ በቃ እርፍ ይላል። ይሄ ሰው የሚጠብቀው ሞት ነው። ወዳጁ፣ ጓደኛው፣ አብሮት ያገለገለ፣ አብሮት የተጠራ፣ አብሮት ተራራ ሸለቆ የወረደ ያዕቆብ ታርዷል። ሄሮድስ በዓሏን የጠበቀው ፋሲካዋ ትለፍ እያለ ነው። አውጥቶ ማንን ሊያርድ? ጴጥሮስን ሊያርድ። ጴጥሮስ ግን እረፍ ብሎ ተኝቷል ነው የሚለው። ወገኖቼ ሆይ እግዚአብሔር አምላክ በሕይወታችሁ ማድረግ የሚፈልገውን ነገር ሳያደርግ ምንም አትሆኑ። ምንም። እግዚአብሔር እሰራብሃለሁ ካለ ይሰራብሃል። ጠላት እየዛተ አንተ ግን በሕይወት ትኖራለህ። ምክንያቱም እግዚአብሔር በቃሎቹ ምን ያለ ነው? የታመነ። ዮሐንስ ወንጌል ምዕራፍ 21 ላይ ስለ ዮሐንስና ስለ ኢየሱስ ከነገረን በኋላ ጴጥሮስ ምንድን ነው የሚለው? ማነው ጴጥሮስን ጌታ ትወደኛለህ ብሎ ሶስት ጊዜ ከተናገረው በኋላ መጨረሻ ምን ይለዋል? አንተ ጎረምሳ ሳለህ ወደምትወደው ወደምትፈልገው ትሄዳለህ፣ በራስህ ትታጠቃለህ፣ በራስህ ጫማ ታረጋለህ። ባረጀ ጊዜ ግን ምን ይለዋል? ሌላ ሰው ያስታጥቃል። አንተ አርጅተሃል፣ ያን ጊዜ ማድረግ አትችልም፣ ሌላ ይረዳሃል አለው ይልና በምን አይነት ሞት እንደሚሞት አመለከተው ይላል። ስለዚህ ጴጥሮስ በነዛ በሁለት ወታደሮች መካከል ጸጥ ብሎ የተኛው ቃል ስላለው ነው። እግዚአብሔር ቃል የሚሰጥ አምላክ ነው። አንተ የምትሞተው ስታረጅ ነው ብሎታል። ስለዚህ ገና ነው ጴጥሮስ፣ ገና ሩጫ አለው ከፊቱ፣ ገና ብዙ ስራ አለው። ገና የኢየሩሳሌም ጉባኤ ላይ በጣም strong የሆነ ነገር አምጥቶ ሰላም የሚያወርድ ሰው ነው። የግርዛትን ጉዳይ የሚፈታ ሰው ነው። በጣም ትላልቅ ስራዎች ከፊቱ የሚጠብቁት ሰው ነው። ደብዳቤ ይጽፋል። አንደኛ ጴጥሮስ ይጻፋል፣ ሁለተኛ ጴጥሮስ ይጻፋል። ብዙ ያልጨረሳቸው ነገሮች አሉ። እርፍ ብሎ ተኝቷል። ጴጥሮስ ገና ወጣት መሆኑን የምታውቁት መልአኩ መጣና ነካ አረገው፣ ተነስ ጫማን አርግ ሲለው ሌላ ሰው አይደለም ያደረገለት። ማን ያደረገው? አንተው ራስህ ታደርጋለህ ነው። ስታረጅ ግን ሌላ ያደርግልሃል ብሎታል። ተነሳና ጫማውን አደረገ፣ ቀበቶን ታጠቀ፣ ለበሰ ይላል። ወገኖቼ ሆይ ቃል ያለው አይወድቅም። ቃል ያለው አይሞትም። ሄሮድስ ቢደነፋ፣ ሄሮድስ ቢያስፈራራ፣ ሄሮድስ ቢዝት እግዚአብሔር የሰጣችሁ ቃል ያሻግራችኋል። ጳውሎስ ሲናገር መርከብ ተሰብሮ በደህና ደረስን ይላል። ኢየሱስ ጌታ ነው። እንዴት በተሰበረ መርከብ በደህና ይደረሳል? በቃል ላይ እየሄደ ነው አይደረሰው። ከአንተ ጋር እሆናለሁ፣ አብረው ያሉትን ሰጥቻለሁ፣ በሰላም ትደርሳለህ፣ ፊጢሞ ላይ ታርፋለህ ብሎታል። እግዚአብሔር ቃል ሰጥቶታል። ድምፅ ሰምቷል። አትፍራ ብሎታል። ስለዚህ በቃ በደህና ደረሱ። በስብርባሪ ዋና የሚችል እየዋኘ ስብርባሪም destination ላይ ያመጣሃል። ነገሮች የማይመቹ ቢመስል፣ ሁኔታዎች ተስፋ የሚያስቆርጡ ቢሆኑም እግዚአብሔር ከተናገረ ግን ይሆናል። ወገኖቼ ሆይ እግዚአብሔር በርን መክፈት ይችላል። መልአክ መጣና ነካው፣ ለበሰ፣ ተነሳ። ሲወጣ በሩን ሲያልፍ፣ ሲወጣ በሩን ሲያልፍ፣ የብረት መዝጊያው ጋር ሲደርሱ የብረት መዝጊያውም ሲከፈት ደስ አይልም? Walmart ስትሄዱ ልክ ልትገቡ ስትሉ በሩ ክፍት ይላል። እንደሱ ነው የሆነለት። ልክ ሲደርሱ በሩ ክፍት ግብት ውጥት፣ በቃ እግዚአብሔር ተአምር አደረገ። ከዛ በኋላ ጴጥሮስ ትዝ ሲለው እየተጸለየ እንደሆነ ገባውና ወደዛ ሄደ ይላል። ወገኖቼ ሆይ እግዚአብሔር ከከፈተ የሚዘጋው የለም። ቁልፉ እጃችሁ ላይ ኖረ አልኖረ፣ ቁልፉን ያዛችሁት አልያዛችሁት፣ እግዚአብሔር እሱ ግድ አይሰጠውም። እሱ ከከፈተ የሚዘጋ ማንም የለም። እኔ ብዙ ጊዜ ነግሬያችኋለሁ። ዛሬም ብነግራችሁ ምንም አይሰለቻችሁም እርግጠኛ ነኝ። አሜሪካ ሀገር ለመምጣት በጣም ብዙ ዋጋ ከፍያለሁ። I-20 ከመጣልኝ በኋላ ቪዛ ሳላስመታ የሽኝት ፕሮግራም ተደርጎልኛል። ቤት አሜሪካ ሊሄድ ነው ተብሎ ተደግሶ ሰባኪ ተጠርቶ ዘማሪ ተጋብዞ ተጸልዮ ገንዘብ ተሰጥቶኝ ከ church ተሸኝቼ ኤምባሲ ስገባ ተከለከልኩ። እንዴት ብዬ ወደ ዝዋይ ልመለስ? የብዙ ሰው ብር ወስጃለሁ። ብዙ ሰው መልካም መንገድ ይሁንልህ፣ አንዱ 500፣ አንዱ 200፣ አንዱ 1000። ከዛ እንዴት እንደተሰበርኩ ልነግራችሁ አልችልም። በጣም ተጎዳሁ። በጣም በቃ በጣም ልቤ ወደቀ። የሆነ ነገር ማድረግ ከፈለግኩ በጣም መታገል ወዳለሁ። በቃ እንዲህ አይነት ባህሪ ነው ያለኝ። ቶሎ ተስፋ ብቆርጥም ግን በቃ ጨክኜ ናይሮቢ ኬንያም ቢሆን ሄጄ እንደገና ሞክራለሁ እንጂ አልቀርም ብዬ ጥረቴን ቀጠልኩ። ስገባ ስከለከል፣ ስገባ ስከለከል፣ ስገባ ስከለከል፣ ስድስተኛ ላይ ስገባ ሰውየው ምን አለ? ምክንያቱም ሁሉንም መስኮቶች አዳርሻለሁኝ እና አሁን ሌላ ሰው ነው የሚያናግረኝ። በቃ ከዚህ በኋላ አንተ አትሞክር አንሰጥህም አለኝ። እዚህ system ላይ ቪዛ እንዳይሰጥ ተብሎ ተጽፏል። የሚመልስህ ነገር የለም። አላገባ፣ ስራ የለ፣ ደሞዝ የለ፣ ብር የለ። እኔ Bible college ተማሪ ነኝ በሰዓቱ። ስለዚህ አይሰጥም፣ አትሞክር አለኝ። ስድስተኛ ላይ ማለት ነው። ያንን ሲለኝ ብሎኝ ፓስፖርቴን፣ I-20 ን፣ letter ኦቹን ሁሉ ከስር ሲሰጠኝ እንደዚህ ተቀብዬ ፊቴን ሳዞር የተለየ የመንፈስ ቅዱስ ደስታ ውስጥ የገባ የሆነ ልገልጠው ማልችለው ማለት ነው። ማለት 3 ቀን ጾም ጸሎት ይዣለሁ። በጣም ይገርማችኋል። ኤምባሲ ከመግባቴ አንድ ቀን ቀደም ብሎ ወደ ሸራተን አካባቢ ቤት ውስጥ የሚደረግ ጸሎት ላይ ለአገልግሎት ሄጄ ትንቢት ተነግሮልኛል። አንድ እናት ናት የምትጸልይ እናት። ፓስፖርቴን ኪሴ ውስጥ ይዣለሁ። በጣም የሚገርም prophecy። ፓስፖርትህንም ኪስ ውስጥ ይዘሃል፣ እግዚአብሔር በሩን እከፍትልሃለሁ ይልሃል የሚል መልእክት፣ ትሄዳለህ ወደ ውጭ ሀገር የሚል መልእክት ጸሎት ላይ ካሳንቺስ ጽዮን ቤተክርስቲያን ሳገለግል አይታ ነው እኛ ጋር ሰኞ ሰኞ ጸሎት አለና ናና እስቲ አብረህን ጸልይ ብለው ጠርተውኝ ነው የሄድኩትና እህቶች እናቶች ብቻ ናቸው ያሉት። ሸራተን ወደ ውስጥ ጎራ ብሎ በጣም አሮጌ ቤቶች ያሉበት ቦታ ነው እና መልእክቱን ስሰማ ተዘረርኩ። በጣም ስሜታዊ ይሆናለሁ እና ደስ ብሎኝ ተንከባለልኩ። እኔ አሜሪካ ለመውጣት በጣም ፈልጌያለሁ። የሆነ መንፈስ ገብቶብኛል፣ obsessed ሆኛለሁ። Airport ሰው ስሸኝ ለማላቀውም ሰው አለቅሳለሁ። ጌታ ሆይ እኔ መቼ ነው የምሄደው እላለሁ። እና የዛን ቀን ግን ትንቢቱ ሲመጣልኝ በቃ ቃል ሲመጣ ረፍ አልኩ፣ ደስ አለኝ። ግን ገብቼ ተከለከልኩ። ይሄን ትንቢት ሰምቼ ነው የተከለከልኩት። ፓስፖርቴን ወረቀቴን ምናምን ስቀበል ስዞር በጣም ትልቅ ደስታ ነው የተሰማኝ። ያኔ ኤምባሲው ደረጃ አለው ከውጭ ማለት ነው። ስወርድ ሙሴና አንድ መንግስታ የሚባሉ ጓደኞቼ ውጭ እየጠበቁኝ ነው እና እንዴት ሲሉኝ እንደዚህ ሲላቸው እነሱ ተቃቀፉ፣ ተመታለት ብለው ማለት እኔ ተመታልኝ የመንፈስ ቅዱስ ደስታ ነው። ልዩ የሆነ የእግዚአብሔር እጅ ነው ውስጤን የነካው። እና ስወርድ ፓስፖርቱን እጄ ላይ ሳየታል ቪዛው ምናምን ብለው እነሱ ትንሽ ሊረባብሹኝ ሞከሩ። ግን ይገርማችኋል፣ የዛን ቀን ማታ ያየሁትን ራእይ ነው የምነግራችሁ። አንድ ሰው ሲገባ ተኝቼ ከዘራ በትር የያዘ ሰው ሲገባ አየሁ። ገብቼ መኝታዬ ላይ ተኝቻለሁ። ጎኔን እንዲህ ሲመታኝ አየሁ። ከዛ በኋላ ኢሳይያስ 45 ላይ ያለውን ቃል ይናገረኝ ጀመር። እግዚአብሔር ለቀባሁት አሕዛብን በፊቱ አስገዛ ዘንድ የነገስታትን ወገብ እፈታ ዘንድ በሮቹም እንዳይዘጉ መዝጊያዎቹን በፊቱ ከፍትለት ዘንድ ቀኝ እጁን ለያዝኩት ለቂሮስ እንዲህ ይላል፣ በፊትህ እሄዳለሁ፣ ተራሮችን ትክክል አደርጋለሁ፣ የናሱን ደጆች እቆርጣለሁ፣ የብረቱን መወርወሪያዎችንም እቆርጣለሁ ይላል። ይሄን ቃል ሰጠኝ። እዛ ተኝቼ ማለት ነው። እንዴት ደስ ብሎኝ ተስፈንጥሬ እንደተነሳው ልነግራችሁ አልችልም። እግዚአብሔር አደረገው አልኩ። ጠዋት ተነስቼ Bible school ሲሄድ ኮተቤ፣ ማታ ላይ ባልንጀራዬ ጓደኛዬ ደውሎ DV ደርሶሃል አለኝ። The same day ማለት ነው። እግዚአብሔር በተማሪ ቪዛ ከመጣ ትመለሳለህና አንተ እንደፈለክ እንድትገባና እንድትወጣ በሩን እሰብርልሃለሁ አለኝ። ወገኖቼ ሆይ እግዚአብሔር ከተናገረ ይሆናል። ለፊላደልፊያ ቤተክርስቲያን ራእይ 3:7 ላይ ሲናገር የሚከፍት የሚዘጋም የሌለ፣ የሚዘጋ የሚከፍትም የሌለ ቅዱስ አምላክ እግዚአብሔር እንደዚህ ይላል ይልና በአንተ ፊት የተከፈተ በር ሰጥቼሃለሁ። ማንም ነገስታቶች አይዘጉትም፣ አምባሳደር አይዘጋውም፣ officer አይዘጋውም። እግዚአብሔር ከከፈተ system አይዘጋውም። ወንድሜ የሚከፍት እግዚአብሔር ነው፣ የሚዘጋም እግዚአብሔር ነው። ክብር ለእግዚአብሔር ይሁን። ሃሌሉያ! ኢየሱስ ጌታ ነው። ይኸው ዛሬ በመካከላችኋለሁ። ኢትዮጵያ ወደ 15 ጊዜ ያህል ሄጃለሁ። ለአገልግሎት ነው 15ቱንም ጊዜ ሄድኩት። እግዚአብሔር ከከፈተ እንደሱ ነው። እግዚአብሔር ይችላል ማለት ነው። ጴጥሮስን በማይመስል ሁኔታ ውስጥ ነው መንጭቆ ያወጣው። ጴጥሮስ ትዝ አለው። ሄዶ ሲያንኳኳ ሮዴ ሰማችና ጴጥሮስ መጥቷል፣ ጴጥሮስ መጥቷል። እየጸለዩ ነው፣ ጸሎት ላይ ናቸው። ብላ ስትል ምን አሏት ይላል? አብደሻል አሏት ይላል። Wow! አንዳንዴ እኮ ጸሎታችሁ ሲመለስላችሁ እግዚአብሔር ሰርቶ ደስ አሰኝቷችሁ በቃ እግዚአብሔር የጸሎቴን መልስ አምጥቷል ስትሉ ሰዎች አብዳችኋል ሊሉን ይችላሉ። አብደሻል፣ ይህ እንዴት ይሆናል? እንደውም መልአኩ ነው ghost ነው አሉ። በጣም እኮ ይገርማል። እየጸለዩ እኮ ናቸው። ጴጥሮስ ሳይሆን ghost ነው የመጣው፣ መልአኩ ነው የመጣው፣ እሱ አይደለም። እሱማ በጣም በከባድ ሁኔታ terrorist እንደሚታሰር ነው የታሰረው። በጣም ከባድ ሁኔታ ውስጥ ነው ያለው። እንዴ አረ እርግጠኛ ነኝ ጴጥሮስ። እንደውም መጽሐፍ ቅዱስ ሲናገር ምን ትል ነበር ይላል? ታስረግጥ ነበር ይላል። አባቴ ይሙት ጴጥሮስ ነው።
ሂዱና እዩ፣ ከፊታችሁ ይነጥለኝ ጴጥሮስ ነው፣ ድምፁን ሰምቻለሁ፣ መልአኩ አይደለም። ሄደው ሲያዩ ጴጥሮስ ነው። ሲገባ እሱ አላቸው ይላል። በእጁ ጠቅሶ ይላል። ዝም እንዲሉ በእጁ ጠቅሶ ጌታ እንዴት አድርጎ ከሄሮድስ እጅ እንዳዳነው ነገራቸው ይላል። እግዚአብሔር የተባረከ ይሁን። ከዛ በኋላ መደበቅ ስላለበት ተነስቶ ወደ ቂሳሪያ፣ ከቂሳሪያም ወደ አንጾኪያ፣ አንጾኪያ መሄዱን ገላትያ 2 ላይ ስታነቡ ጳውሎስ ስለሱ የሚያነሳውን ታሪክ ታያላችሁ። ከዛ በኋላ ከኢየሩሳሌም መራቅ ነበረበት። ሄሮድስ ጨካኝ ነው። ሄሮድስ ደም አፍሳሽ ነው። ጥቂት ስለ ሄሮድስ ልንገራችሁ። ይሄኛው ሄሮድስ፣ እዚህ ጋር ያለው ሄሮድስ የታላቁ ሄሮድስ የልጅ ልጅ ነው። ታላቁ ሄሮድስ የሚባለው አያቱ ከ2 ዓመት በታች ያሉ ሕፃናትን ምን አድርጓል? አስገድሏል። ራሄል ስለ ልጆቿ አለቀሰች፣ በራማ ድምፅ ተሰማ የተባለው ቃል በዚህ ሰው ምክንያት ነው። በጣም ጨካኞች ናቸው ሄሮድሶች። ሕፃናት አርዷል። ግፈኛ ሰው ነው አያቱ። የሚገርመው የዚህኛውን ሄሮድስ አባት አርዷል፣ ልጁን ገድሏል። ሄሮድስ አያቱ አባቱን ገድሏል። እናትየው ይሄኛውን ሄሮድስ ወደ ሮም ይዛው ሸሽታ በሮም ነው ያቆየችው። የ3 ዓመት ልጅ ሆኖ ነው አባቱ የተገደለው። አባቱ የተገደለው በአያቱ ነው። አባት ልጁን የገደለበት ጨካኝ ሰው ነው። ሰው ገዳዮች ናቸው። በስልጣናቸው የሚመጣውን ደም ያፈሳሉ። ምሕረት አያውቁም። በጣም ሲበዛ ራስ ወዳዶች ናቸው፣ ትምክህተኞች ናቸው። ይሄኛው ሄሮድስ፣ ቀጥሎ የምታዩት ሁለተኛው ሄሮድስ፣ የዚህኛው ሄሮድስ አጎት ዮሐንስን አርዷል። መጥምቁ ዮሐንስን አንዲት ልጅ በዘፈነችበት ዘፈን ምክንያት አንገቱን ቀልቷል። ሲያርዱ ነው የኖሩት። ደም ሲጠጡ ነው የኖሩት። ደም ሲያፈሱ ነው የኖሩት። ይሄኛው ሄሮድስ ማንን አረደ? ያዕቆብን አረደ። እንደውም ጴጥሮስ ከእስር ቤት መጥፋቱ ተጣርቶ ሲመጣ ይጠብቁ የነበሩ ሰዎች 4 ሲባዛ በ4 16 ሲደመር 2 18 ወታደሮችን አርዷል። ገዳይ ነው። ደም ሲያፈስ ነው የኖረው። እንዲህ አይነት መርገም ነበረ። ጸሎቱ ጴጥሮስን ብቻ አይደለም ከእስር ቤት ያወጣው። በጣም የሚገርም ታሪክ ነው የምታዩት። መጽሐፉ ሲደመደም የምታዩት ሄሮድስ በመልአክ ተመቶ በትል ተበልቶ ሞተ ይላል። ለአንዴና ለመጨረሻ የዚህን የሄሮድስ spirit፣ ገዳይ መንፈስ፣ ደም ሲጠጣ የነበረን መንፈስ፣ ሕፃናት አርዷል፣ ነቢያት አርዷል፣ አገልጋይ አርዷል፣ ሲገል ኖረዋል፣ ሐዋርያ ገለዋል፣ ብዙ ደም አፍስሰዋል። አሁን በቃ አለ እግዚአብሔር፣ no more አለ። ጸሎት ነው፣ ጥብቅ ጸሎት ነው። ወገኖቼ ሆይ፣ መርገም ቢኖር ጥብቅ ጸሎት ካደረጋችሁ መስመሩን ትቆርጡታላችሁ። በእናንተ ላይ አይሰራም። ከአያቴ አባቴ ሲወርድ ሲዋረድ የመጣ ነው። አባቴ በ50 ዓመቱ ሞቷል፣ እኔም 50 ዓመት ሲደርሰኝ ሳልሞት አልቀርም የምትሉ ካላችሁ፣ አያቴ በ80 ዓመቱ እንደሞተ እኔ በ80 ዓመቴ ሞታለሁ ብላችሁ ማሰብ የማትችሉ ካላችሁ ዛሬ መርገምን መስበር ያለባችሁ። የሚሰበረው በጸሎት ነው። በቃ ጥብቅ ጸሎት። የሚገርመው በጣም ስታነቡ ጴጥሮስን የነካው መልአክ ሄሮድስን መታው ይላል። እግዚአብሔር የተባረከ ይሁን። እናንተን ይነካል፣ ጠላታችሁን ይመታል። እናንተን ነክቶ ከእስር ቤት ነፃ ያወጣል። ጠላታችሁን መትቶ ግን ይገለዋል። እግዚአብሔር እንደዚህ አይነት አምላክ ነው። እግዚአብሔር የተአምራት አምላክ ነው። እግዚአብሔር ድንቅን የሚሰራ አምላክ ነው። ሄሮድስ ሞተ። መጨረሻ የምታዩት ሶስተኛው ብዜት ሆነ ይላል። ከዛ በኋላ ያለው ታሪክ በጣም አስደናቂ ታሪክ ነው። ቁጥር 24 ላይ ስታነቡ እንደዚህ ይላል። የእግዚአብሔር ቃል ያድግና ይበዛ ነበረ ይላል። ሃሌሉያ! የእግዚአብሔር ቃል ያድግና ይበዛ ነበር። ባርናባስና ሳውልም አገልግሎታቸውን ፈጽመው ከኢየሩሳሌም ተመለሱ። ማርቆስ የተባለውን ዮሐንስንም ከእነርሱ ጋር ይዘውት መጡ ይላል። እግዚአብሔር የተባረከ ይሁን። በተቃውሞ መካከል የሚያድግ የእግዚአብሔር ቃል ነው። በጠላቶቹ መካከል እያሸነፈ የሚሄድ የእግዚአብሔር ቃል ነው። የእግዚአብሔር ቃል ያድግና ይበዛ ነበር ይላል። ይሄ ክፍል ጥቂት ነገር ልንገራችሁና ልጨርስ። ምዕራፍ 12 ሲጀምር በሄሮድስ ገዳይነት ጀምሮ በሄሮድስ ሞት ያልቃል። በሄሮድስ አሸናፊነት ጀምሮ በወንጌል አሸናፊነት ያልቃል። በእስራት ጀምሮ በነፃነት ይጨርሳል። በስደት ጀምሮ በብዜት ይጨርሳል። በመከራ ጀምሮ በመከር ይጨርሳል።
አስደናቂ ምዕራፍ ነው።
እንደ ባለ 50 ቀን እንደ መጀመሪያ ና ደግመ በሕይወቴ፣ ና ደግመ በሕይወቴ ሙላኝ በመንፈስ ልሂድ ወደ ሰማይ፣ ልሂድ ወደ ሰማይ።